ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 2 ን ጀምረን ነበር፣ the number system። ዛሬ exercise 2.27ን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን፣ እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም YouTube ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን፣ እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ exercise 2.27። እሺ፣ የመጀመሪያ ጥያቄ፣ the speed of a car is given as 45 meter per second to the nearest integer፣ to the nearest integer ይለናል ማለት ነው። To the nearest integer። እሺ፣ find the lower and upper bounds within which the car speed can lie። እሺ፣ አሁን to the nearest integer ስለሚለን ትኩረታችን ምን ይሆናል? Unit place ላይ ይሆናል ማለት ነው። 45 አለች እዚች unit place ላይ። እኔ personally ልመክራችሁ የምችለው ነገር ምንድን ነው? ልክ እንደዚህ ከሆነ ከ44.5 እስከ ስንት? 45.5 ድረስ። ነገር ግን ቺ ከ45.5 አነስ ያለች፣ ፈጠን ብለን በዚህ መልኩ ብናየው የተሻለ ይሆናል ማለት ነው። ነገር ግን በስራ እንየው ከተባለ እቺ unit place ስለሆነች unit place one ማለት ነው። ከዛስ one ን ለስንት ማካፈል? ለሁለት። ምን እናገኛለን? 0.5። 0.5ን ከ45.5 ላይ መቀነስ፣ ከ45 ላይ መቀነስ፣ ከ45 ላይ 0.5ን መቀነስ ምኑን ለማግኘት? Lower bound ኡን። እንዲሁም ደግሞ ከ45 ላይ 0.5ን መደመር ምኑን ለማግኘት? Upper bound ኡን ለማግኘት ማለት ነው። በዚህ መልኩ ማስቀመጥ ይቻላል። ግን የተወሰነ ጥያቄ እየሰራችሁ እየተለማመዳችሁ ስትሄዱ easily በአይናችሁ መመለስ የምትችሉበት ሁኔታ ስላለ ጊዜ ማጥፋት አይጠበቅባችሁም ማለት ነው። ስለዚህ ምን እናድርግ? Lower bound ስንት ይሆናል? 44.5 meter per second ይሆናል ማለት ነው። Upper bound ደግሞ፣ upper bound ስንት ይሆናል? 45.5 meter per second። ነገር ግን ምን excluding ምን 45.5ን፣ 45.5ን ማለት ነው። ከዛ ያነሰ ነው። Upper bound ኡ ከዚች ያንሳል፣ ከዚህ ያንሳል። ይሄኛው ግን ያጠቃልለዋል ማለት ነው። 44.5ን ያጠቃልላል ይሄኛው። ይሄ ግን የተወሰነ አነስ ማለት አለበት ማለት ነው። If the car speed is v meter per second, express this in range as inequality ይለናል። እሺ፣ ምን አግኝተናል ቅድም? 44.5 meter per second ምን lower bound፣ lower bound። Upper bound ደግሞ ምን አግኝተናል? Upper bound ደግሞ 45.5 meter per second ን አግኝተናል። አሁን የመኪናው ፍጥነት v meter per second ቢሆን፣ ስለዚህ እች ጋ ምን እንበል? V እንበል። ከዛስ less than፣ እዚህ ጋር ደግሞ greater than or equals to። ስለዚህ ይሄ v range ኡ ምን ይሆናል ማለት ነው? ከ44.5 እስከ 45.5 ድረስ ይሆናል ማለት ነው። Unit ኣቸው ምንድን ነው? በ meter per second ሆኖ ማለት ነው። ስለዚህ በዚህ range ውስጥ speed ኣችን ይገኛል። ከየት እስከ የት? ከ45.5 including ማለት ነው። ይሄን አጠቃሎ but excluding 45.5 ግን እስከዛው ድረስ ማለት ነው። በዚህ መልኩ ምናችንን range ኣችንን ማስቀመጥ እንችላለን ማለት ነው። ሁለተኛ ጥያቄ find the lower and upper bounds ይለናል። 45 እንደ አጋጣሚ ሆኖ ከቅድሙ ጥያቄ ጋር ይመሳሰላል። ይሄንን ቅድም ሰርተነዋል። ስለዚህ lower bound ኣችን ምን ይሆናል? የዚህ lower bound ምን ይሆናል? 44.5 ይሆናል። Upper bound 45.5 excluding 45.5ን ሳያጠቃልል ማለት ነው። እዚህ ጋር ግን አምስትንም include ያደርጋል። እሺ፣ አሁንም እንደገና 12.6 round to one decimal place ይላል። ይህንንም በፍጥነት በዚህ መልኩ መስራት ይቻላል። 12.55 እና 12.65።
በዚህ መልኩ መስራት ይቻላል። እችኛዋ ምን ትሆናለች? Lower bound፣ ይሄኛው upper bound። እሺ፣ በስራ ለማየት ያክል ደግሞ to one decimal place ስለሚል 12.6 ትኩረታችን እዚች ላይ ይሆናል ማለት ነው። 0.6፣ 0.6 ደግሞ place ኡ ምንድን ነው? Tenths place ነው። Tenths place ይባላል። ስለዚህ 1/10 እንላለን። 1/10 ማለት ደግሞ ምን ማለት ነው? 0.1። ይሄን 0.1 ለስንት እናካፍላለን? ለሁለት። ከዛ ምን እናገኛለን? 0.05ን እናገኛለን። ይሄን ካገኘን በኋላ 12.6 ሲቀነስ 0.05 እንላለን። ምኑን ለማግኘት? Lower bound ኡን ለማግኘት። ይሄን ስናቀናንስ ምን እናገኛለን? 12.55 lower bound ኣችን ማለት ነው። እንደገና ደግሞ 12.6 ሲደመር እንላለን 0.05። ይሄ ምን ይሆናል? 12.65። ስለዚህ ይሄኛው ምን ይሆናል ማለት ነው? ይሄኛው upper bound ይሆናል። ይሄኛው upper bound ይሆናል። ይሄኛው ደግሞ lower bound ይሆናል ማለት ነው። ነገር ግን እዚህ mess ውስጥ ሁላ መግባት አይጠበቅብንም። እዚህ mess ውስጥ መግባት በአይናችን አይተን እንደዚሁ ይሄ minimum ሊጠጋጋ የሚችለው 12.55 ቢሆን ነው ወደዚህ ሊጠጋጋ የሚችለው። ይሄስ down ወደ ታች ደግሞ ሊጠጋጋ የሚችለው ይሄ ምን ሲሆን ነው? ከ12.65 ያነሰ። እቺ excluded ናት፣ excluded ናት። ስለዚህ በዚህ መልኩ መመለስ እንችላለን ማለት ነው። እሺ፣ 4.23 አሁን ደግሞ ወደ ሁለት decimal place ይለናል። ይሄንን ምን ማድረግ እንችላለን? 4.225 እና 4.235 ይሄ ይሆናል። ይሄ በፍጥነት በአይን አይታችሁ የተወሰነ ጥያቄ ስትለማመዱ የምትመልሱበት መንገድ ነው። አሁን በስራ ለማየት ያክል two decimal place ማለት እቺ ናት። እቺ ደግሞ hundredths ላይ ናት። Hundredths ያ ማለት 1 over 100 ማለት ነው። Place ኡ ይሄ ነው። ይሄ ማለት ደግሞ ምን ማለት ነው? 0.01 ማለት ነው። ከዚህ በኋላ ምን እናደርጋለን? 0.01ን ለሁለት እናካፍላለን። ውጤቱ ምን ይሆናል? 0.005 ይሆናል ማለት ነው። ከዚህ በኋላ 4.23 ሲቀነስ 0.05 እንላለን። ምኑን ለማግኘት? ምኑን ለማግኘት? Lower bound ኡን ለማግኘት። ስለዚህ ይሄን ስናቀናንስ ምን እናገኛለን? 4.225ን እናገኛለን። እሺ፣ እንደገና ደግሞ 4.23 ላይ 0.005ን ስንደምር ምን እናገኛለን? 4.235ን እናገኛለን ማለት ነው። So እችኛዋ ምንድናት? Lower bound ትሆናለች። እችኛዋስ upper bound ትሆናለች ማለት ነው። Upper bound ትሆናለች። እቺ ግን ያው exclude መደረግ አለባት። ይሄኛውን አይጨምርም። በዚህ መልኩ መመለስ ይቻላል። ግን ጥያቄ የተወሰነ ተለማመዱና በአይናችሁ እንደዚህ የምትመልሱበትን method ብትፈጥሩ የተሻለ ይሆናል። ምክንያቱም እንደዚህ ነገሮችን ማርዘም ትንሽ ለስህተት የመዳረግ እድል ስላለው ማለት ነው። ሶስተኛ ጥያቄ express each of the following in between the upper and lower bounds ይለናል። አሁን ደግሞ እዚህ ጋር ምንም የተሰጠን information ስለሌለ የመጨረሻዎቹን digit ብቻ consider እያደረግን እንሄዳለን ማለት ነው። እሺ፣ 34.7 ይሄ ምን ይሆናል? ከ34.65 እስከ 34.75 ድረስ ይሆናል። ችኛዋን ምን ማድረግ? Exclude ማድረግ ማለት ነው። Exclude ማድረግ ማለት ነው። ይሄ ይሆናል። እሺ፣ በስራ ለማየት ያክል ይሄ መጨረሻ ላይ ስናይ ይሄ ምንድነው? Tenths place ነው። Tenths ማለት 1/10 ማለት ነው። 1/10 ማለት ደግሞ ምን ማለት ነው? 0.1 ማለት ነው። እሺ፣ ከዛ 0.1ን ለሁለት አካፍሉት ነው የሚለን procedure ኡ። ይሄ ስንት ይሆናል? 0.05 ይሆናል። ከዚህ በኋላ 0.5ን አንዴ ደምሩ አንዴ ቀንሱ። እሺ፣ ስለዚህ ምን እናደርጋለን ማለት ነው? 34.7 ላይ አንድ ጊዜ 0.05ን እንደምራለን። ቀጣይ ደግሞ እንቀንሳለን። 34.7 ሲቀነስ 0.05። ስለዚህ እዚህ ጋር ስንደምር ምን እናገኛለን? 34.75ን እናገኛለን። እዚህ ጋር ደግሞ 34.65ን እናገኛለን ማለት ነው። ስለዚህ እችኛዋ ምን ትሆናለች? Lower bound ትሆናለች። እችኛዋ ደግሞ ምን ትሆናለች? Upper Bound ትሆናለች ማለት ነው። ነገር ግን excluding 34.75 ራሱ include አይሆንም። በዚህ መልኩ መመለስ እንችላለን ማለት ነው። ስለዚህ ይሄንን በ range ስናስቀምጠው ምን ይሆናል ማለት ነው? ከ34.65 less than or is equals to x less than 34.75 በዚህ መልኩ እናስቀምጠዋለን ማለት ነው። እሺ፣ B ላይ የተሰጠን ደግሞ 21.365 ነው። ይሄንንም በአይናችሁ በዚህ መልኩ መስራት ትችላላችሁ። 21.355 እና 21.365 ብለን በዚህ መልኩ መመለስ እንችላለን። ይሄኛው exclude ያደርጋል ማለት ነው፣ ራሱን አይጨምርም። ይሄኛው ምን ይሆናል? Lower bound፣ ይሄኛው ደግሞ upper bound። እሺ፣ procedure ኡን ተከትለን ደግሞ መጨረሻ ላይ ስድስት አለ ሁለት decimal place ላይ ማለት ነው። ሁለት decimal place ማለት ደግሞ 1 over 100 ማለት ነው። ይሄ ማለት እንዴት ሊጻፍ ይችላል? 0.01። So procedure ኣችን ምንድን ነው የሚለው? ይሄንን ለሁለት አካፍሉት። ስለዚህ 0.01ን ለሁለት ስናካፍል ምን እናገኛለን? 0.005ን እናገኛለን ማለት ነው። አሁን ከዚህ በኋላ ምንድነው የምናደርገው? 0.005ን አንድ ጊዜ እንደምራለን፣ ቀጣይ ደግሞ እንቀንሳለን። ስንት ላይ? 21.36 ላይ ማለት ነው። ስለዚህ 21.36 ሲቀነስ 0.005 ይሄ ስንት ይመጣል? 21.355 ይሆናል ማለት ነው። ቀጣይ ደግሞ እንደምር 21.36 ሲደመር 0.005 ይሄ ስንት ይመጣል? 21.365 ይሆናል ማለት ነው። እችኛዋ ምንድናት? Lower bound ናት። እቺ lower bound ናት። ይሄኛው ደግሞ ምንድን ነው? Upper bound ይሆናል ማለት ነው። ነገር ግን እችኛዋ exclude መደረግ አለባት። ከ21.365 ያነሰ ያነሰ መሆን አለበት ማለት ነው። እሺ፣ ከዚህ በኋላ ይሄንንም በ range ስናስቀምጠው 21.355 less than or is equals to y less than 21.365 ይሄ ይሆናል ማለት ነው። በዚህ መልኩ ማስቀመጥ እንችላለን። እሺ፣ የመጨረሻ ጥያቄ ለዚህ ክፍለ ጊዜ C ምንድነው የተሰጠን? 154.134 ነው የተሰጠን። ይሄንን እንዴት ማስቀመጥ እንችላለን? 154.1335 ይሄ ምናችን ይሆናል? Lower bound ኣችን ይሆናል። እንዲሁም 154.1345 ይሄኛው ደግሞ upper bound ኣችን ይሆናል ማለት ነው። በአይን መመለስ እንደሚችል ላሳያችሁ ስለፈለግኩ ነው። ወደ procedure ኡ ደግሞ በ procedure ኡ ደግሞ እንየው። አሁን እዚህ ጋር ተመልከቱ። ከነጥብ በኋላ ስንት digit አለ? ሶስት digit አለ። So one thousandths ነው ማለት ነው። ስለዚህ one over 1000 ማለት ነው። ይሄ እንዴት ሊጻፍ ይችላል? 0.001 ተብሎ ይጻፋል። ከዚህ በኋላ procedure ኡ ምንድን ነው? ይሄን ቁጥር ለሁለት ማካፈል፣ 0.01ን ለሁለት ማካፈል ምን ይሆናል? ይሄ 0.0005 ይሄን ቁጥር እናገኛለን። ከዚህ በኋላ ምን እንደምናደርገው Z ላይ ይሄን ቁጥር አንዴ መደመር አንዴ መቀነስ። ስለዚህ upper bound ኡን ለማግኘት ምን እናድርግ? 154.134 ሲደመር 0.0005 ይሄን እንደምራለን። ቀጣይ ደግሞ lower bound ኡን ለማግኘት ምን እናድርግ? 154.134 ሲቀነስ 0.0005 ይሄን እናደርጋለን ማለት ነው። So ይሄን ስናቀናንስ ምን እናገኛለን? Lower እና upper bound ኡን እናገኛለን ማለት ነው። ይሄንን በ range ለማስቀመጥ ያክል 154.1335 እንበልና less than or is equals to z እንበል፣ less than or is equal less than እንደገና less than 154.1345 ይሄ ይመጣል ማለት ነው። ይሄ final answer ኣችን ይሆናል ማለት ነው። በጣም ጥሩ። የዛሬ ክፍለ ጊዜያችን ይሄን ይመስል ነበር። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።